السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንዴት ከረማችሁ? ስራችሁ፣ ጤንነታችሁ፣ ቤተሰባችሁ ሁሉ ሰላም ከኛ ጋር الحمد لله رب العالمين አለንላችሁ። እንዴት ናችሁ? ሰላም ናችሁ? ምን አዲስ ምን አሮጌ አላችሁ? ከኛ ጋር አዲስም አሮጌ ሞልቷል። እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ الحمد لله አለሁላችሁ። ትናንት ነበር ሀቂቃ ይሄንን አሁን የማወራችሁን ትናንት ነበር ያወራሁት እና ይዤ ሄድኩት የራቢን ስልክ ነበረ። ትናንትና ሚግሬሽን ሄጄ ነበረ። ሚግሬሽን ማለቴ ሚግሬሽን ታውቁታላችሁ እንግዲህ ሁላችሁም በዛው ነው ያለፋችሁትና ያው ለዘመድ ነው፣ ለእኔ ለዋጣ አይደለም፣ ለዘመድ ለዋጣ ሄጄ ነው። ወይ ዛሬ እየሳኩኝ እንትን ልበል ማለት ነው ያኔ ላውራ ያው ትናንትና አለፈ ማለት ነው። እና ይዤ የሄድኩት እኔ ስልኬን ይዤ መንቀሳቀስ በጣም ነው የምፈራው። ትልቅ ስለሆነ ሌባ ይልጠኛል እያልኩኝ እፈራለሁና የራቢ ተነሽ ስለምትል የእሷን ይዤ የምሄደውና የእሷን ይዤ ሄጄ እንዴት አድርጌ ቀርጬው እንደሆነ አላቅም፣ አጥፍቶታል። የሆነ delete ነው የሚያሳየውና ያው ሳይደርሳችሁ ቀረ ማለት ነው። አንድም ያን ያለህ አልወደደውም መሰለኝ ማለት ያው ክፉ ነገር አይደለም በጊዜው ግን ያው እንትን እንደዚህ ቪዲዮ ሰራሁት በጣም ተሰምቶኝ ወላሂ ነው የምላችሁ። በጣም አልቅሼ ካሜራ ከፍተው ሲነፋረቁ ምናምን በጣም ነው የምጠላውና እኔም ደግሜው ነበር አንዳንዴ ለካ ያጋጥማልና በጣም ነበር እያለቀስኩ ቪዲዮ ያረኩት። ምክንያቱም ቪዲዮ ያረኩት እዛው ሚግሬሽን እዛው ስሜቱ ላይ ሁኜ ስለነበር በጣም ነው ያለቀስኩት። ወላሂ ነው የምላችሁ እኔ አልዋሽም። እና ያው ግን አጠፋብኝ ስልኩ ማለት ነው። እና ላውራችሁ ብዬ ነው የገባሁት። እና አልሙሂም ያው ፓስፖርት ጀመርኩኝ። አይ ሳስበው ራሱ ድክም ይለኛል ወላሂ ነው የምላችሁ። እና ፓስፖርት ላስቀጥር ሄጄ ነበርና በቃ ልክ ከቤት ስወጣ ጀምሬ አልቅሼ ልሞት ማለት ነው። በጣም ነው ያለቀስኩት። ሀቂቃ ከፋኝ ታውቃላችሁ። አሁን ራሱ ሳስበው እምባዬ እየመጣ ነው። እሱ ምንድን ነው ያኔ ታውቃላችሁ፣ እኔ ስመጣ ያው አጋጣሚ አብራችሁኝ የኖራችሁት ካያችሁትም ታውቃላችሁ፣ የማታውቁትም ያው ላወራላችሁ ነው ማለት ነው። ምን ያስፈጨሽው እና ይቅርታ በመሀል አቋረጥኩኝ። ተነሽ ራቢ። አዎ ከዛ እሱን አጥቢ ታውጭልን ከዛን አልኳችሁ በቃ ምክንያቱም ያው ካውቃላችሁ ብያችኋለሁ። እኔን በመሀል ስላቋረጥኩ ነው የጠፋብኝ ወሬ ማለት ነው። እና ታውቃላችሁ አብራችሁኝ የኖራችሁት ምናልባት ካያችሁት በጣም ስልችት ብሎኝ በጣም ደክሞኝ በቃ አንቀጥቅጦኝ ሁላ ነው የመጣሁትና ጭራሽ መልሼ ስደት አስባለሁም ብዬ ወላሂ ለአዚም አስቤ አላውቅም። ሀቂቃ ሳስበው ራሱን ይከፋኛል። አሁንም ለምን እንደው አላውቅም። እና ምክንያቱም ድካሜን ስለማስታውሰው ማለት ነው። በጣም ስልችት ብሎኝ አቅሜ በላይ ሆኖ ነው የመጣሁት እና አሁን መሄድ ለምን አሰብሽ ካላችሁኝ ያው ታውቃላችሁ እኛ ያለመርነው ብዙ ነገር ነው። እንደገና ደግሞ የኔ ቤቱ እንደ ፕላኑ ስላልተሰራ በቃ ለፍቼ እንዳለፈ አሁን ገንዘብ ምናምን ተበልቶብኝ አይደለም። ወላሂ አልሐምዱሊላህ እኔ አረብም ላይ ቢሆን አንድ ብርም ቀርቶብኝ አያውቅም። ሀቅ ቀርቶብኝ አያውቅም። ኢብን ከጠለብ ቤት ስጠፋ አንድ ብር አልቀረብኝም። የእነሱንም አንድ ብር ይዤ አልወጣሁኝ። ሀቅም ማንም በልቶብኝ አያውቅም። የማንንም በልቼ አላውቅም ማለት ነው። ከበልቶብኝ ምናምን ሳይሆን ያው ንፋስ አለ by the way ያው ካለው ነገር አንጻር ያው እስከዚህ ድረስ ነው የሰራሁት እና እኔ ደግሞ ላልሆነ ነገር ነበር ያወጣሁት እና ያው ቤቱ ስላልተጨረሰ ነው አሁን አብዛኛው እንዲሄድ የሚጋብዘኝ። 3 ሜትር የሚባል አለ የዚህ ብላን ካወቃችሁት የምታውቁት አላችሁ የማታውቁትም አላችሁ። ብቻ የሆነ አንድ class ቤት አጥሩ ጋር ተያይዞ ምሳያ ስለቀረ በቃ ያን ያኔ ከሰፈሩ ካለው ቤት አንሶ ማየት ደስ አላለኝም። አንድም ለዛ ነው አብዛኛው እንጂ አልሐምዱሊላህ ቤት የምበላው ስኖር ምናምን ያን ያክል የሚያስቸግረኝ ነገር የለም ማለት ነው።
እና በቃ ያንን ስላያችሁ ሆነው ነገር ጎሉባችሁ እንዲኖሩ ምናምን አትፈልጉም። እሱ ነገር ነው እኔን አሁን ሊመልሰኝ የቀበዘኝ። እና አሁን ራሱ ማሰቢ ሞራሉን አግኝቼው ይገርመኛል። አሁን ለቀረኝ ነገር እዛ ሆኖ ነግሮኛል። እንዲህ እንዲህ ነው ሰፈሩ፣ ፕላኑ እንዲህ ነው ብሎኛል። ግን በጊዜው አልቻልኩም፣ እያመመኝም ነበረ። እንግዲህ አስቡ 9 ዓመት ከምናምን ወር ሰርቻለሁ እና ለ10 ዓመት 5 ወር ነው እንደዛ የጎደለው፣ 5 ወር 6 ወር የጎደለው ነው የሰራሁትና በቃ ያመኝ ስለነበር ታቅሜ በላይ ነው። አሁን ራሱ ምነው ሰው ሁለተኛ ላለመሰደድ በዛን ሰዓት ሶብሬ ሰርቼ ብሆን አልልም። ምክንያቱም በጊዜው ከዛ በላይ ብቆይ እኔ እብዴት እንዲሁ እንጂ ሌላ የሚመጣ ነገር የለም። ገባችሁ? በጣም ታቅሜ በላይ ሆኗል። ያው አብራችሁኝ ያላችሁ ታውቃላችሁ እና የነበራችሁ ማለት ነው። ያ ነገር ስለሆነ መጣሁኝ። አሁን ደግሞ እዚህ ስመጣ አሁን ራሱን እንጃ በምን ሞራሌ እንደሆነ አሁን ራሱ ማሰቤ ይገርመኛል። ሞራሉም ቅዋውም አይገኝም ታውቃላችሁ። ቅዋውም እንደ ድሮ አይሆን። በእርግጥ ሞራሉም አልሐምዱሊላ ያኔ እኔ በእንትን የተጎዳሁት ነገር የለም። ለፍቼም ያን ያክል ያጣሁት ነገር ስለሌለ ያን ያክል ሞራል የሚጎዳው ነገር አልደረሰብኝም። አልሐምዱሊላ። ግን እንደዛ ደክሞኝ አሁን ሁለተኛ መመኘቴ ግን በጣም ያሳዝነኛል ሳስበው ማለት ነው። ሲቀጥል እኔ እንጃ ወልዳችሁ ከባድ ነው። በቃ ድሮ ምን የአረብ ሀገር ሆኖ ባል የምጣላው ለዚህ ነበር፣ ወልዶ ላለመጣል ማለት ነው። ገባችሁ አይደለ? እኔ እናታቸው ላይ ሲጥሉ specially እናታቸው ላይ ታውቃላችሁ፣ እናቱ ነው እንዴት እንደሚያሳድግ እና መልሰው እንደገና ደግሞ የእናንተ ልጅ እንዲያሳድጉላችሁ ማድረግ በጣም ከባድ ነው። እሱ ነገር ያስጠላኝ ስለነበር ምናምን ነው እኔ ሳውዲ ችላ ብዬ ቆየሁት ማለት ነው። እሱ ነገሩ አለ፣ በጣም ያስጠላል። አሁን እኔ ያንን ነገር ስመኝ በቃ ሰው ሳልቸግረው በቅቤ ይበላ የሚባል የለ፣ ለካ ሰው ያው ሁሉም ሲደርስበት ነው የሚያውቀውና በቃ እኔ ጠዋት ትናንት ጠዋት ማለት ነው ልክ ልጅን ተለይቼ ስሄድ እኔ እንጃ በቃ መነፋረቅ ሆነ ስራዬ። ልክ አሁኑ አረብ ሀገር ሄድኩላ ነው የመሰለኝ። በቃ እንደው ልሄድ አንታሳካልኝም ብዬ ዱዓ ለማድረግ ወላሂ ሞራሉም የለኝም ሀቂቃ እስካሁን ድረስ ማለት ነው። እምለው ግን አላህ ምንም አይቸግረውም ሀቂቃ ያኔ የሁላችንም ስሜት የሁላችንም ህመም አላህ ያውቃል። እንደገና ለማንም በዚች ዱንያ ላይ ምንም ቢያደርግ ምንም አላህ ካለው ነገር ምንም አይቀንስበትም። እና አላህዬ በቃ እናትና ልጅ የማይለያይ ርዝቅ አንተ በቃ የልቤ ሙላልኝ፣ እናትና ልጅ የማይለያይ ርዝቅ አንጣልኝ ብዬ ነው እንጂ ዱዓ የማረገው አሁን አሳካልኝ ስደት ብዬ ምናምን ዱዓ የማረግ ሞራሉም የለኝ ሀቂቃ። እኔ እንጃ እጄንም አላነሳ ለዚህ ሀቂቃ ማለት ነው። ግን አላህ ያኔ የእናትነትን ስሜት የሚያውቀው ጌታ እሱ ርዝቅን ያስፋልኝ። ሀቂቃ እስኪ ዱዓ አድርጉ። ያው የትናንትናው መነፋረቅ የመጣ ማለት ነው። ያው ስሜቱ ከውስጤ ስላለ ማለት ነው። እና አላህ እንደው እዚሁ እንዳገራልኝ ነገሮች እንዳስተካክልልኝ ዱዓ አድርጉልኝ። የማንኛችሁም ዱዓ እንደሚደርስ አይታወቅምና ዱዓ አድርጉልኝ በቻላችሁት ማለት ነው። በተለይ መካና መዲና ያላችሁ ልጆች የምር ምርጥ ቦታ ነው ያላችሁት እና ዱዓችሁ ተቀባይነት ይኖረዋል። እስኪ በዱዓችሁ አስቡኝ። አላህ አይቸግረውም እዚሁ ሀገሬ ላይ እንዳረጋገ ማለት ነው። እስከምሄድ ድረስ እኔ ካላህ ተስፋ አልቆርጥም። ያኔ መሄድን በጣም ነው የምጠላው አሁን አሁን ላይ ማለት ነው። ግድ ካልሆነ በስተቀር በጣም እየጠላሁት ነው ማለት ነው። እና እንደዛ ነው ያለው ነገር እላችኋለሁ። እስኪ በቻላችሁ ዱዓ አድርጉ እና እኔ ጋ ያለው አዲስ ነገር ይሄ ነው እላችኋለሁኝ። አማን አማና ግን በዱዓችሁ አስቡኝ እላችኋለሁኝ። እና ይሄን ይመስላል። በዛ ላይ ደግሞ እንትን ምንድን የሚባለው እና ደግሞ ፓስፖርት በጣም ተወዷል ማለት አሁን ጨምሯል። አዲስ አዲስ የሚያወጣ 5700 ብር እንግዲህ አስቡ፣ ከ2000 ብር ተንስቶ ማለት ነው። መታደስም እንደዛው ነው። ወላኪን እንደኛ ያጠፋበት አሁን እኛ ሳውዲ ጥለነው ስለመጣን ጠፍቶብናል ነው የምለው። ይዛችሁ ፓስፖርታችሁን ወጣችሁ አሪፍ ነው። ግን እና አሁን እኔ እንደኛ አይነቶቹ ጠፍቶብናል። ጠፍተው ሲሰሩ የኖሩት ያው ፓስፖርት አይዙም፣ ብዙ ጊዜ ይዘው አይጠፉም። እኔ ለራሱ በጊዜው ፈልጌው ስላጣሁት ጥዬ ነው የወጣሁትና ጠፍቶብኛል ብዬ ነው ያወጣሁትን ማነው የጀመርኩት ማለት ነው። የጠፋበት 13,000 ብር፣ ወላሂ ለአዚም ነው የምላቸው፣ 13,000 ብር ትፍት የምታረጉት ማለት ነው። በጣም ነው የሚያስጠላው። ደግሞ አብዛኛው ይገርማችኋል፣ አብዛኛው አዲስ ከሚሄደው ሁለተኛ ሶስተኛ የሚሄደው ነው የሚበልጠው። ላኢላሀ ኢለላህ፣ ላኢላሀ ኢለላህ። እንደው ማን ነበር ማናት ስደት መጀመሪያ ጀምራ ያሳየችን ጉደ ሰራችን ብላለች እና ሀቂቃ እውነቷን ነው ያስብላል። እንደው ያየነው ላይ ይብሳል እንዳለ የጠፋበት የሚያሳድስ ነው የሚበልጠው ማለት ነው። ሰው ግንዳፈር ነው በቃ ሰው ግንብር ሴት ቀርቷል ወይ ነው የምትሉ፣ ወንድ እንኳ አንዳንድ ነው ብዙም የለም። እንደው ሴት ቤት ቀርቷል እያሰኛል። በቃ ግልበጥ ብሎ ነው ሴቱ በቃ እንደው ሊሄድ ያለው ማለት ነው። ልጅ ይዘው የሚመጡ አሉ። እኔ አሁን ልጅን ጥዬ ነው የሄድኩት ራቢ ስላለ ብዬ ማለት ነው። ልጁን ጥሎ ይሄድ ያለ ልጁ ታቅፎ እዛ የሚያንጫጫ አለ፣ እዛ ከበር የሚላቸው የለ ቶቶ ላይ ያስተናግዱ። ብቻ እኔ ሀበሻ ፈተና እኔ አላውቅም ወላሂ ላዚም። አላኩል ያህል ይሄን ይመስል ነበር ማለት ነው። ለማንኛውም በዱአችሁ አትርሱኝ። ጀዛኩም አላህ ኸይር፣ ዱአ አድርጉልኝ ማለት ነው። አላህ ሞልቶታል። አላህ እዚሁ እንዳብቃቃኝ። ለጊዜው ግን ጀምር ያለሁ ማለት ነው። እና በተረፈ በያላችሁበት ሰላም ሁኑልኝ። Subscribe፣ like ማድረጋችሁን አትርሱ። እዚሁ እኮ አንድ 10,000 20,000 እንኳን ብታዘልቁኝ አልሄድም ነበር። እናንተ እየታወግን በን ምናል በእናንተ ሰበብ እኔ ብቀር ተአረብ ሀገር ልጄን ባሳድግ ልጄ ጋር ፍቅሬን ባሳልፍ ምን አለበት ነበረ። እና አላህ አይሳነውም። አላህ ነው ቸሩ፣ አላህ ነው መለመን። እንደ ሰው ሰው እናደርሳለን እንጂ ማለት ነው። እና በዱአችሁ አስቡኝ እላችኋለሁ። በተረፈ በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።